እሱ አይደለም ጊዜው ነው የጨከነብን።
ገነት ደግሞ እዚህ ክፍል እንድትሆን እያሰበች ነው። ለነገሩ ለእኔም ለመንከባከብ የሚቀለኝ እዚህ ክፍል ብትሆንልኝ ነው አባዬ።
እስከ ዛሬ ካደረኩላቸው ውለታ አንድ ጥፋት በልጦባቸዋል።
እሺ በቃ ንግግርን ተውና የሚበላውን ብቻ ብላ።
ምን እንደምልሽ አላውቅም ልጄ። አንቺ ከልጅም በላይ ነሽ።
አንተም ለእኔ ከአባት በላይ ነህ። አይዞህ አባዬ፣ አይመስለንም እንጂ ክፉ ቀን ያልፋል፣ መልካም ጊዜ ይመጣልሽ።
እሺ ልጄ፣ እሺ።
እንዳለችኝ ያወጣጣሽኝ ማለት ነው።
ኖረ አልኖረ ለእኔ ምን ይጠቅመኛል?
ቆይ እኔ ስለ አንቺ ይህን ሁሉ ነገር አውቄ አንቺ ስለ እኔ ምንም ነገር አለማወቅሽ ግን አይገርምም?
ማወቅ ይጠበቅብኛል? አልገባኝም። ቆይ በውለታ ልታስረኝ እየሞከርክ አይደለም አይደል?
ቆይተን ስለ እኔ ምንም የተረዳሽው ነገር የለም ማለት ነው።
ላይ ወረድ ትልልኝ።
ከልብሽ ላይ ወረድ ብዬ አንጀትሽ ላይ እንዳርፍ ነው።
ምን ነው አንጀቴን መብላት ፈልገህ ነው?
ምን ላድርግ ብለሽ ነው? ትንሽ እንኳን ካዘንሽልኝ ብዬ እኮ ነው።
አሁን ይሄ ሁሉ ነገር ያመጣው ፍቅረኛ አለ ወይ ብዬ አለመጠየቄ ነው አይደለም?
አዎ የለኝም።
ገና አልጠየቅኩህም እኮ።
ያው ብትጠይቂኝም መልሴ ተመሳሳይ ነው የሚሆነው።
ለማን
በቃ በወሬሽ ሁሉ የእሷን ስም ካላነሳሽ አይሆንልሽማ።
ምን ላርክ? የዚህ ቤት ጉዳይ እኮ ፋታ ቢነሳኝ ነው ልጄ።
እና አያቷ ምን ልትፈይድልሽ ነው? ሲጀመር ኑሮ ስለከበዳት ነው ልጇን እዚህ ላከችው።
ባለፈው የአያቴ መሬት ምናምን ስትል ነበር።
በአንቺ ደግሞ ኳስ በመሬት አትይ። የአያቷን መሬት ሽጣ ይህን ቤታችን ልታስመልስልን ነው። ሲጀመር የገጠር መሬት ቢሸጥም ያን ያህል ገንዘብ
እንግዲህ ዛሬ መጨረሻ ነው። በዚህ ቢላ መንቁርትህን ስለምበጥስልህ የመጨረሻ እስትንፋስህን ተንፍስ።
ኑሃሚ ድራማ ተለቀቀ። አቶ ተሰማ ከሆስፒታል ከተመለሱ በኋላ መቆምም ሆነ መራመድ አይችሉም። በጣም ነበረ የተጎዱት። ወይዘሮ ገነትና ሄደን ደግሞ ጥቅማቸው ስለቀረባቸው ኑሐሚን አባት በጣም እየተጸየፉ ነበረ። ኑሐሚ ግን በጣም እያለቀሰች አባቴ ምንድን ነው የሆንኮ? አይዞ እኔ ያለሁልህ ምንም አትሆንብኝም፣ አይዞ እያለች በጣም እያለቀሰች ነበረ። ሰላም ጤና ይስጥልን ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላማችሁ በያላችሁበት ይብዛ እያልኩኝ ዛሬ ኑሐሚን ድራማ ቀጣይ ክፍል ይዤላችሁ መጥቻለሁ። ቪዲዮን እስከ መጨረሻ በማየት ሀሳብ አስተያየት ካላችሁ በ comment አስቀምጡልኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰቡን ነባሮችም ቪዲዮን ስለምትከታተሉና ስለምታበረታቱኝ እጅግ ከልብ አመሰግናለሁ። እንግዲህ ኑሐሚ ድራማ በጣም አሪፍና አስተማሪ ድራማ ነው። ሁላችሁም እየገባችሁ ተከታተሉት። በተለይ እኛ አረብ ሀገር ላይ ያለነው ከቡና ቤት ሴት ላይ ነበር የተወለደችው። ነገር ግን የአቶ ተሰማ ልጅ ናት። ሄደን ደግሞ ለአቶ ተሰማ እንጀራ ልጁ ናት። ነገር ግን ሄደን አቶ ተሰማን በጣም ነበር የተጸየፈችው። እሱ አሳድጓት ለዚህ ደረጃ አብቅቷት ነበረ። አቶ ተሰማ ግን አባቷ ስላልሆነ እንግዲህ በጣም በሚያሳዝን ሁኔታ እየተጸየፈችው ነበረ። ምንም ቢሆን እንግዲህ የሰው ወርቅ አደምቅም አይደለም የሚባለው። ኑሃሚ ግን በቅርብ ነበረ አባቷ ጋር የመጣችው። አባቴ አይዞን ያለውልህ ብላ እያለቀሰች አባቷን እያጽናናች ነበረ። ወይዘሮ ገነትና ኤደን ግን ከአቶ ተሰማ ጋር ረጅም ዓመት አብሮ ኖረዋል። አሁን ላይ ግን ቤታቸው በአራጣ ስለተያዘባቸው እነሱ እያለቀሱ ያሉት ለቤታቸው ነበረ። አቶ ተሰማን ለማዳን ምንም አይነት እርዳታ አላደረጉለትም። ከዚህ ድራማ መማር የምንችለው ምንም ቢሆን የራሳችን ልጅ እንደ ሰው ልጅ የሰው ነው ማለት ነው። የሰው ልጅ ስኖረን ብቻ ነው ከኛ ጋር የምኖረው። የራሳችን ልጅ ግን በችግራችንም ጊዜ በደስታችንም ጊዜ ከኛ ጋር ሊኖር ይችላል ማለት ነው። እቺ ሄደን አሁን ላይ አባቷ እንግዲህ የገዛ አባቷን እንኳን አታውቅም ነበረ። ሄደን ጋር ስለተጣሉ ሄደን አንቺ እኮ እንዲህ ነሽ፣ አንቺ እኮ አባቴ አባቴ አባትሽ አይደለም ስላለቻት በዛ ምክንያት ነበረ አባቷ እንዳልሆነ ያወቀችው። ከልጅነቷ አሳድጓት ለዚህ ያበቃት የኑሃሚ አባት ነበረ። እንግዲህ በጣም አስተማሪ ድራማ ነው ማለት ነው። ለሁላችንም ይሄ ድራማ በጣም አስተማሪ ድራማ ነው ማለት ነው። እግዚአብሔር ከሰጠን የራሳችን ልጅ ማሳደግ ነው ያለብን እንጂ በተለይ አረብ ሀገር ላይ ላለ ነው እንግዲህ ይሄ ድራማ በጣም አስተማሪ ነው ማለት ነው። እኛ ገንዘብ ስንፈልግ ልጅ ሳንወልድ እድሜያችን ይሄዳል። ከዛ እኛ የሰው ልጅ ስናሳድግ ያ የሰው ልጅ ለእኛ ምንም እንደማይጠቅም፣ እኛ ስንታመም ወይም ደግሞ እኛ ስናረጅ ያ ልጅ ለቤተሰቡ እንጂ ለእኛ እንደማያስብ እኛ ከዚህ ድራማ መማር አለብን ማለት ነው። በጣም ይገርማል። እኔ በጣም ነበር ያዘንኩት ማለት ነው። እናንቴስ ከዚህ ድራማ ምን ተማራችሁ? ሀሳባችሁን በ comment አስቀምጡልኝ። ውድ ቤተሰቦቼ ቪዲዮውን አብረን የምናየው ይሆናል። ኤርሚም እንግዲህ አቶ ተሰማን ይዞ ወደ ቤት ይመጣል። እንደው የኔ ልጅ አንተንም አስቸገርን አይደል? ምን ከፍሎ ገንዘብ አተን እኮ ነው ስትለው፣ አይደለም ማዘር፣ ለማንኛውም ኑሃሚ ሰላም ዋይ፣ ከዚህ በኋላ ከቆየው ጥሩ አይመጣም አላት። ላደረክልኝ ነገር በሙሉ በድጋሚ ከልብ አመሰግናለሁ። በቃ ሄድ አለችው። ኤርሚም እንግዲህ የወይዘሮ ገነትንና የሄደንን ተንኮል ያውቃል ማለት ነው። ዘርዬ እግዚአብሔር ይማሮት ብሎ ይሄዳል። ኑሃሚም ከአባዬ ይልቅ እሱ ነው አይደል የታያችሁ አለቻቸው። ራስሽን ቻይ አለቻት። ሄደንም አባቷም ይበቃቸዋል በቃችሁ እያለ እያለቀሰ ነበረ። ፈጣሪ ሆይ ምን ነው መከራዬን አበዛ፣ ምን አጨርሰኝም ነበር እያለ እያለቀሰ ነበረ። እኛ እኮ ከሞትክ ቆይተሃል አለችው ኤደን። ኑሃሚ ደግሞ አንቺ ውሻ ዛሬ አፍሽን ዝጊ ብዬሻለሁ አለቻት። አባሽ ታመጫለሽ እንደዛ የተማመንሹ አባትሽ ራሱ እንደዚህ ሆኖልሻል አለቻት። ኑሃሚም ጽናቱን ይስጥሽ እሺ አለቻት። ያቺም አፍንጫዋን ይዛ ወደ ጓዳ ትሄዳለች። ኑሃሚ እንግዲህ ገንዘቧን ስለወሰደችባት በቦክስ መታት። እንግዲህ አፍንጫዋ እየነሰረ ነበረ። አቶ ተሰማ ገንዘብ ሲኖረው ጊዜ በጣም ይወዱት ነበረ። ፈጣሪ ሆይ ይህን ልታሳየኝ ነው ያቆየኸኝ እያለ ያለቅሳል። ተሰማ እንድናዝንልን ይሄን አይል የምትፈናረቀው ይመስልሃል? ያሳደግካት ልጅ ራሱ እንደዚህ የጠላችክ ሁሉም ነገር የራስ ጥፋት ነው በማለት ወይዘሮ ገነት ጥላ ወደ ጓዳ ትሄዳለች። ኑሃሚ አባዬ እኔ አለሁልህ፣ እኔ ውድ ልጅ አለሁልህ፣ እሺ አባዬ ምንም አትሆንም እያለች አባቷን እያሻሸች እያለቀሰች ነበረ። አባቷን በጣም እያለቀሰ ነበረ። ኑሃሚም እንግዲህ አባቷን አስተኝታ እያንከባከበችው ነበረ። ምግብም ሰርታ ልትሰጠው ስትል በቃኝ ይላታል። ምን ማለት ነው በቃኝ ማለት? ቆይ የኔ ድካም አሳዝንህም አለችው። እኔ ምልሽ እዚህ የመጣ ልጅ ማን ነው እማውቀው መሰለኝ አላት። የሆስፒታል ወጪ በሙሉ እሱ እኮ ነው የሸፈነ አባዬ አለችው። እኔማ አይደለም አለችው። እኔ ውድ ልጅ አንቺ ብቻ ነሽ እኮ ከጎኔ የነበርሽው፣ አንተን ግን በጣም ተቀይሜ ያለው እሺ አለችው። ምን ላድርግ ቤተሰቦቼን ጎዳና ላይ በትኜ በምን አይኔ ልያቸው አላት። የሆነ ሁሉ ሆነዋል። ቆይ እንዴት ራስን መኪና ውስጥ የምበረው መኪና ውስጥ ትከታለህ? ትለዋለች። ባዬ ድፍረቱን እስኬት አገኘክ? ቆይ ለእኔ አታስብም አለችው። አሁንም ስቃይ ሊሆንብሽ አልፈልግም ስላት፣ ታዲያ ለምን አሁን ራስህን አታጠፋም? መድኃኒቱን ቃምና ራስህን አጥፋ፣ ይህም ደግሞ የተረፈውን በልቼ አብረን እንሞታለን አለችው። ይሆንም የኔ ልጅ ታምናለህ አባቴ፣ አንተ የሆነ ነገር ሆነ ብኖር እኮ እኔም በህይወት አታገኘኝም ነበረ። ባዬ የምትወደኝ ከሆነ ለእኔ ስትል በህይወት ቆይልኝ አለችው። አረመኔ ሰው ብዙ የሚያቆየኝ አይመስለኝም ይላታል። እሱ ከራራልኝ እኔ አናግራለሁ።
ምናልባት ጤና እስከሚሻሻል ድረስ እንኳን ጊዜ ከሰጠን አለች። ችንማ እዛች አውሬ ጋር አልክሽም አላት። እንዴ ድሮ ወዳጄ ነበር አላልክም? አሁን ምንም ቢሆን እንዴት ይጨክናል? እሷ አይደለም ጊዜ ነው የጨከነብኝ ይላታል። ገነት ደግሞ እዚህ ክፍል እንድትሆን ትፈልጋለች። ነገሩ እኔም አንተ እዚህ ክፍል ስትሆን ነው የምሻለኝ አለችው። ገነት እንግዲህ ኑሐሚም ሆነ አቶን አባቷን አትፈልግም። ምን እንደሚልሽ አላቅም ልጄ፣ አንቺ ከልጅም በላይ ነሽ ይላታል። አንተም ለእኔ ከአባት በላይ ነክ፣ አይዞ አባዬ፣ ጊዜ ነው እንጂ ክፉ ቀን ያልቃል፣ ክፉ ቀን ያልፋል፣ ጥሩ ጊዜ ይመጣል ብላ አባቷን እያጽናናች ነበር። እኔም አንዳንድ ነገር ገዝቼ እመጣለሁ እንዳይደብር ብላ ወደ ውጭ ትወጣለች። ማሚም ወጣ እያለች ሄደንና ገነት በር ላይ ቁጭ ብሎ ምንም በላልኝ ብር የለም እያለቻት ነበረ። አንቺ በቃ ስለ ወዲሽ አስቢ ከርሳም ትላታለች። ነገሩ እኔ እዚህ ቤት ለወፍጮ ነኝ አይደል? ከመብላት ውጭ ምንም አልጠቅምም። ሰብ የምትችለው ያቺ ኑሃሚ ብቻ ናት። ከስራ አልሆንሽም ወይ ከትምህርት አልሆንሽም፣ ዝም ብለሽ መዋጥ ብቻ ብላ ሁለቱም ደግሞ ይጣላሉ። ዛሬ ደግሞ እኔ ላይ ነው እንዴ የተነሳሽብኝ? ተን እንኳን የምናርፍበት ቦታ የለም። ከዚህ በኋላ እኔ ምንም መስራት አልችል፣ አቅም የለኝም። ዙሪያዬ እኮ ገደል ሆነ። ምን ላድርግ ልጄ? እንዴ ፈጣሪ፣ ይህን ኃይል ምን አይነት ክፋት ብሰራ ነው እንደዚህ ሁሉም ነገር ያደረገብኝ? ሁሉም ነገር ጥምም አለብኝ ስትላት ፈጣሪ ወዶ ነው የሚቀጣ ይባላል። ምን ስለሚወደን ይነዋል እንደዚህ የሚቀጣን አለች። በይ አንቺ ዝም ብለሽ ቅሪ እንዳልሽን ብትሞያ አይሻልሽም? እኔ ምልሽ ልጅ ነው አደለ እዚህ ድረስ ሆስፒታሉን ከፍሎ ያመጣ ትላታለች። እንደዛ መሆኑ ነዋ። ይማ አንዳንድ ነገር ላወጣጣት ነበር ፊት አልሰጣለች። ልማዷ አዋርዳ ላከችሽ ስትላት ይቺ ሹቅ ምልሽ ሰውዬን ገብተሽ ለምን አትለምኝም? ምናልባት ያስቀመጠ ገንዘብ ይኖራል። እባክሽ እሱ ቢኖረውም ለልጁ ነው እንጂ ለእኔ አንድ ነገር አይሰጠኝም አለቻት። አንቺ ነሽ የጨከንሽበት እንጂ እሱ እኮ አሁንም እንደ ልጅሽ እንደ ልጁ ነው የሚያይሽ። እኔ እንደ እሷ ቀና አርጌ ማስታመም አልችልም፣ ምክንያቱም አባቴ አይደለም። እንደውም ንገሪ ካልሽኝ ውስጤ የሆነ ነገር እያሰበ ነው አይነት ሀሳብ አለቻት። ሰውዬ እኛ ላይ ሸክም ከሚሆን የሆነ ነገር አድርጌ ማገላገል ስትል ወይዘሮ ገነት በጣም ነው የደነገጠች። በስመ አብ ወወልድ ወመንፈስ ቅዱስ። ምነው አንቺ እዚህ እኮ ነው ባታስቢ የምልሽ የሆንሽ ደነዝ ብላ ተቆጣቻት። ነገሩ ባልሽ አይደል ምንም ክፉ ብትሆኚ ባልሽ ላይ መጨከን ይከብዳል አይደል አለቻት። ራሽ እኔን ትሰድብኛለሽ? ነገሩ ልክ ነሽ፣ እውነትሽን ነው፣ ሰው የዘራ ነው የሚያጭደው እያለች መቼ በስርዓት አሳደግኩሽና አለቻት። እንግዲህ ሁለቱም አንድ ናቸው። ሁለቱም አንድ አይነት ጸባይ ነው ያላቸው ማለት ነው። እውነት ነው። እናት ጥሩ ከሆነች ልጅም እንደ እናት ጥሩ ነው የምትሆነው። ሀይሚና ሄርሚም ተገናኝቶ ነበረ። ዛሬ እኮ መኪና የገራጅ ስለገባች በእግርሽ አስኬድኩሽ። እንግዲህ ደርሰሻል። ከዚህ በላይ ወደ ቤት እንደማላ ግን አራጣ በዳሪ ሰውዬ ማን ነው ይላታል። አላቅም፣ ግን በጣም ኃይለኛ ሳይሆን አይቀርም። አባዬ ለምን እኔ አላናግረውም ብዬ ነበረ። እንደማይፈቅዱልሽ እርግጠኛ ነኝ ስላት መቼም እሱ ጋር እንድትሄጂ አልፈቅድሽም አለኝ አለችው። ግን እንደምንም አጠያይቄ መሄዴ አይቀርም። ልታረጊ ይላታል ኤርሚ። እግሩ ስር ተንበርክኬ ቢያንስ አባዬ እስከምሻለው ጊዜ እንዲያስራዝም እጠይቃለሁ አለች። እኔ ግን ይሄ ጥሩ ሀሳብ አይመስለኝም። ሰውዬ አንቺን ሲያይሽ ሌላ ነገር ቢያስብስ ምን ሊያስብ ይችላል? መጀመሪያ ጊዜ አንቺን ሳይሽ እንደደነገጥኩ እሱስ መደንገጥ ይችላል አላት። እሱ ደግሞ ሲደነግጥ የሚያደርገው ነገር አያውቅም አላት። እንደዚህ ተጨንቄ አንተ ትስቅብኛለህ አይደለ? ይኸውልሽ ኑሃሚ፣ አንቺም ማንም ሰው ማመን የለብሽም። ምናልባት አባትሽ ከነገረሽ በላይ ሴጠን ሊሆን ይችላል አላት። ያስፈራራኸኝ ነው ያስፈራራውሽ አይደለም እንድትጠነቀቂ ነው።
እኮ አባዬ ብቻ ሳይሆን እነ ሄደንም መውደቃ የላቸውም አለችው። ጭራሽ ለነሱም ታስቢያለሽ? ምን አላስብላቸውም፣ ክፋታቸው በዛ እንጂ እነሱም በተፈጠረ ነገር እኩል ተጎጂ ናቸው አለችው። ቀልሽ እኔ እንደ አንቺ አይነት የምታስገርመኝ ሴት አጋጥሞኝ አያውቅም። ተይ እንጂ በዘዴ ፍቅረኛ እንዳለኝ እያወጣታሽኝ ነው አይደል? ኤርሚም እንግዲህ ኑሐሚን ካገኛት በኋላ ብዙ ውለታ ነበረ የዋለላት። አባቷን አሳከመላት። አብሏም እንዳይሸጥ እንግዲህ ብዙ ገንዘብ ሰጥቷት ነበረ። ስለዛ ነገር እያወሩ ነበረ። ኤርሚ በጣም ተገረመና ሰው እንዴት በሁሉም ነገር የተሟላ ሊሆን ይችላል? ነዋይ የኔ ስላ ያኔ ሸኝቷት ወደ መጣባት ይመለሳል። አቶ ተሰማ ማንም ቤት ውስጥ የለም ነበረ። ከክራንቹ ላይ ይወድቃል። ማሚ ከውጪ ስትመጣ እሺ የኛ ዘመናዊ እንደዚህ ቆመሽ ወሬ ከምታዳምጪ ለምን አባቴን ሄደሽ አታይም አለቻት ኑሐሚ። ወይ ይሄ ልጅ በትክክል ምንሽ ነው? ምን አገባሽ አለቻት። ሴትዮ ቅድም ልጁ በደንብ እያየሽ አይቻለሁ። ቆይ ናይል ምን አቀምሰሽው ነው አለቻት። ቆይ እስቲ አንዳንዴ ለምን ሴት መሆን አትሞክሪም አለቻት። እንጂ የማትረቢ ያም እንደዚህ ነው ያለኝ። አንቺ ቆይ ለምን አርፈሽ አትቀመጭም ስትላት ናያምችኝ ብላ ኑሐሚን ቆይ እኔስ ለምንድን ነው ራሴን ያላጠፋሁት ስትላት ኑሐሚ ራስ ወዳድ ሰው ራሱን አያጠፋም ብላ ገፍትራት ወደ ውስጥ ስትሄድ አባቷ ወድቆ እየተንከራተተ ነበር። በጣም ነበረ የተናደደችው። እናንተን ሳላጠፋ መቼም ቢሆን ራሴን አላጠፋም አለች። ኑሐሚ ወደ ውስጥ ስትገባ አባቷ ወድቆ እየተንከባለለ ነበር። አባዬ ናነካ አይደል ወይኔ ስጥራት እኮ ነይልኝ ስላ ዝም ብላኝ ሄደች ይላታል። አባዬ እኔ ነኝ ጥፋተኛ፣ አባዬ ብቻህን ትቼ መሄድ አልነበረብኝም። ኑሐሚም እየጮኸች ኤደን ገነት አረ እርዱኝ እያለች ነበረ። አባቷን ማንሳት አልቻለችም። ኤደን ገነት እያለች እየጮኸለች ወይዘሮ ገነት ሮጣ ትመጣለች። ኡፍ እንዴት ይሸታል! ሸንቶታል አይደል አለች። እንግዲህ ወይዘሮ ገነት የአቶ ተሰማ ባለቤት አንቺ አረመኔ ምን አባሽ እያልሽ ነው አለቻት ኑሐሚ። እባክሽ ራስሽ ጉዳይ እንደፈለግሽ አድርጊ፣ እዚህ ነው አይደል በህይወት እንድኖር የምትፈልጊ ይላታል። ባዬ ትኖራለች እኔ ያለሁልህ ምንም አትሆንብኝም እያለች ነበር። ሄዶን ደግሞ ለነገሩ አላዝንለትም የእጁን ነው ያገኘ። ሞት ራሱን ማለቅስለት አይመስለኝም። ደግነቱ ኑሐሚን ጣለላት እንጂ እኔማ ቀና ብዬ አላየውም ነበር። እኔም ተገላገልኩኝ። ያቺ ኑሐሚ ከሱ ጋር ስለምተኛ እኔ ከአንቺ ጋር ተኛለሁ። ጊዜም ቢሆን ነፃነት ማጣጣም ቀልድ ነው እንዴ አለች። አንቺማ ተመቸሽ፣ እኔን አጨናነቅሽ እንጂ ከኔ ጋር እየተኛሽ አስቢ የኔ እናት፣ ክፍሉ ለሁለታችንም ይበቃናል። ይልቁንስ ሰሞኑን ከዚህ ቤት ስለምንወጣ ሙቁንም ሻውንም ሁሉንም ያገኘነውን መብላት ነው። ምክንያቱም ጎዳና ስለምንወጣ እነዚህ ነገሮችን ላናገኝ እንችላለን በማለት እንግዲህ አቶ ተሰማ እንደዛ በህመም እየተሰቃየ እየተጸየፉ ይሸታል ሽንቱን ሸንተዋል በማለት እየተሰቃየ ያለውን ሰው ትቶ ስለ ገንዘብና ስለ ሆዳቸው እያወሩ ነበር። እንግዲህ ውድ ቤተሰቦቼ የነበረን ቆይታ ይህን ይመስላል። ሄደንም ደግሞ አቶ ተሰማን እንግዲህ በስለት ልትወጋ ትለው ቪዲዮ ያለቀ ማለት ነው። በቀጣይ ቪዲዮ ላይ ደግሞ ይዤላችሁ የምመጣ ይሆናል። ለነበረን ቆይታ ከልብ አመሰግናለሁ። ውድ ቤተሰቦች ቪዲዮን share በማድረግ አበረታቱን። ፈጣሪ አገራችን ሰላም ያደርግልን። ሁላችሁም ኑሩልኝ።